የዓለማችን ልዕለ ሀያል የሆነችው አሜሪካ ከፈረንጆቹ 1995 ዓ.ም ጀምሮ በዲቪ ሎተሪ አማካኝነት ወደ ሀገሯ ሰው በመውሰድ ላይ ትገኛለች። ኢትዮጵያ ለዚህ እድል ከተፈቀደላቸው ሀገራት መካከል አንዷ ስትሆን በየዓመቱ በአማካኝ ከ4000 እስከ 5000 ኢትዮጵያውያን ወደ አሜሪካ ያቀናሉ። የዲቪ 2024 እድለኛ ኢትዮጵያውያን ቪዛ ማመልከቻቸው ከጥቂት ቀናት በኋላ የሚያበቃ ሲሆን የዲቪ 2025 እድለኞች ደግሞ ከያዝነው መስከረም ወር መጠናቀቅ በኋላ ወደ አሜሪካ ለመጓዝ የቪዛ ጥያቄያቸውን ማቅረብ ይጀምራሉ። ይህ በዚህ እንዳለም የዲቪ 2026 ማመልከቻ ጊዜ ከአንድ ሳምንት በኋላ የሚጀምር ሲሆን ለአንድ ወር ጊዜ እንደሚቆይ የአሜሪካ State Department አስታውቋል። የማመልከቻው ጊዜ ከመስከረም 21 ቀን እስከ ጥቅምት 21 ቀን 2017 ዓ.ም ድረስ ባሉት 30 ቀናት ይቆያል የተባለ ሲሆን አሸናፊ እድለኞች ደግሞ ግንቦት ወር ጀምሮ ማወቅ እንደሚቻልም ተገልጿል። የ2025 የዲቪ አመልካቾች አሸናፊ እድለኞች ባሳለፍነው ግንቦት ወር ላይ ይፋ የተደረገ ሲሆን አፍሪካ፣ እስያ፣ አውሮፓ፣ ሰሜን አሜሪካ፣ ደቡብ አሜሪካ እና አውስትራሊያ የዚህ እድል ተጠቃሚዎች ናቸው። አፍሪካ የዚህ እድል ትልቁን ኮታ የምትሸፍን ሲሆን በዲቪ 2022 ፕሮግራም ግብጽ፣ አልጄሪያ እና ሱዳን እያንዳንዳቸው ስድስት ሰዎች እድለኞች ሲሆኑ ሞሮኮ 4138፣ ዲሞክራቲክ ኮንጎ 3374፣ ጋና 3145፣ ኢትዮጵያ ደግሞ 2988 ሰዎች የዲቪ እድለኛ እንደሆኑ ከተቋሙ ድረገጽ ያገኘነው መረጃ ያስረዳል።